በአንድ የአሜሪካን state ጎዳና ላይ መንገድ ላይ ብቻቸውን ሲጓዙ የነበሩ እናት ሳያቸው ቀልቤን ሳቡት። እየሮጥኩ ሄጄ ነው "ማማ፣ ወዴት ነው የሚሄዱት?" ብዬ ጠየኳቸው። ወዴት እንደሚሄዱና ግራ እንደተጋቡ ነገሩኝ። የዚህን የነበረ ፍስፍስ አድርጌ ቤት ወስጄ አጣጥቤ ምግብ እንዲበሉ አድርጌ አዳዲስ ልብስ እንዲቀይሩ እንዲረጋጉ አድርጌ ከተረጋጉ በኋላ ቤታቸው ይዣቸው ሄድኩት ትለናለች የዛሬ ባለ ታሪካችን በውስጥ መስመር። ቤታቸው ይዣቸው ሲሄድ ብቸኛ ልጃቸው ሸበላ ቆንጆ የአንድ የ liquor ወይንም የመጠጥ ግሮሰሪ ባለቤት የሆነውን የተዋወቅኩት። እናትን መንገድ ላይ አግኝቼ ወስጄ አጣጥቤ ስለው ነበር አዎ እናቴን ያማታል ብሎ ያለኝ። ወዲያው እኔ የምኖርበት አፓርታማ ላይ ቤት ተከራይቶ ያኖራቸው የጀመረው። ኢትዮጵያውያን ደግነን እንረዳዳለን። አንዳችን ቤታቸውን ስናጸዳ፣ አንዳችን ምግብ ስናበላ፣ አንዳችን እንግዲህ እሳቸውን ስናጣጥብ ኑሮ ቀጠለ። ይሄ የማማ ልጅ ሸበላውን ጓደኛዬ ብታገባው ብዬ ተመኘው። ነገር ግን እሱ አይኑን የጣለው እኔ ላይ ነበርና ተዋወቅን፣ ተዋደድን፣ ተፋቀርን፣ በሰርግ ተጋባን፣ ኑሮ ቀጠለ። እሱ የከፈተው ወይንም የሚሰራበት liquor grocery ወይንም የመጠጥ ግሮሰሪ አጠገብ coffee shop ከፍቼ ህይወታችንን ቀጠልን። እማማም በዛ ሁኔታ ህይወታቸው ይመሩ ጀመር። በመሀል ሶስት ልጆችንም ወለድኩለት። በደስታ በፍቅር መኖር ጀመርን። ይሄ ሰው ሙስሊም፣ እኔ ክርስቲያን ነኝ። አንድ ቀን መሀላችን የሃይማኖት ልዩነት እንዳለ ትዝ ብሎን አያውቅም። እውነቷን ነው። እዚህ አሜሪካን ሀገር religion issue አይደለም። It's not big deal። ሙስሊም ከክርስቲያን whether Buddhism ከ Hinduism pagan ማንም they don't care, they live together peacefully። እና እየኖረን ይሄ ሰው ለእናቱ አንድ ነው ብቸኛ ነው ብዬ የእህቱን ልጅ ከአሜሪካ process አድርጌ አመጣኋት አለች። ስትመጣ እንዴት ሙስሊም ሆነ ክርስቲያን ታገባለህ ብላ ህይወታችንን በጠበጠች። እንደውም አንድ ሙስሊም ጓደኛ እቤት ታመጣለች፣ ጓደኛዋ ናት ብዬ አላወኩም። ሳስተናግድ ለካ ለባሌ እያስማማች ነው። Anyway ኑሯችንን በጠበጠች። ዛሬ እሷ ሌላ አግብታ እኔን በበጠበጠችው መንገድ ጓደኛዋ የእሷንም ህይወት በጥብጣለች። እዛ ውስጥ አሁን አልገባም። Anyway በሰላም ልጆቻችንን ሶስት ልጆች ወለድኩለት መንታ፣ ድጋሚ ደግሞ አንድ ለብቻ ሶስት ልጆች ወልደን በሰላም በፍቅር እየኖርን እንግዲህ ይሄ ማማ ልጅ ጠንካራው ሸበላ በቁማር ህይወቱ ተበጠበጠ፣ ተሸነፈ። ለቁማር ብዙ ብር ተበላ። ያንን ግሮሰሪ ሁሉ ሸጠ፣ ከሰርን፣ ትዳራችን ፈረሰ። እነኝን ሶስት ልጆች ጥርሴን ነክሼ shelter እስክገባ በኋላ በኋላ መንግስት ቤት ሰጠኛለች። ጥርሴን ነክሼ ማሳደግ ጀመርኩ። እሱም ሱሰኛ ሆነ፣ ጠጪ፣ ሰካራም፣ አጫሽ ሆናለች። እኔ ልጆቼን ይዤ ማሳደግ ጀመርኩ። ይህ በእንዲህ እንዳለ ማማም 92 ዓመት ሆኗቸው ከዚህ ዓለም በሞት ተለዩ። በጣም አዘንኳለች። እነኝህ ልጆች ማሳደግ ጀመርኩ። ዛሬ ልጆቼ የ22 መንትዮቹ 22 ለብቻ የወለድኩት 18 ሌላ የሌላ አገር ዜጋ ጉዲፈቻ ወስጄ አሳደግኩ ለቁም ነገር አበቃው ብላ እንደውም ፎቷቸውን ሁሉ አብራ የተነሳችውን ልካልኝ በጣም ያማምራሉ። ልጆቹም አድገዋል። እና ዛሬ የሕክምና ባለሙያ ነኝ። ልጆችን እያሳደግኩ ለቁም ነገር በቅተዋል። እኔ በጣም ደስተኛ ነኝ። በዚህ ሁኔታ እየኖርኩ ነው። እንደውም እንግዲህ ልጆቼን ቁጭ አድርጌ አድጋችኋል፣ ለቁም ነገር በቅታችኋል። አሁን የራሴን ኑሮ ልኑር። አብሮኝ walk የሚያደርግ፣ ጂም ሲሄድ አብሮኝ የሚሄድ፣ ሻይ ቡና አብሮኝ የሚል ሰው ላግባ ብዬ ስላቸው አንቺን ካልጎዳሽ ካላሳዘነሽ go ahead፣ በእኛ በኩል ችግር የለም ብለውኝ best friend ኤ cousin ኗን አስተዋውቃኝ በእድሜም በሁሉም match የማደርገው የምወደው አይነት type ሰው ተዋውቄ አሁን process እያደረግኩለት ከአመት አንድ አመት ሆኖናል። እንግዲህ process ኡ ሲያልቅ ወደዚህ ይመጣል። አልፎ አልፎ ዱባይ እየተገናኘን የፍቅር ቄጤማችንን እየቀነጣጠስን በደስታ እየኖርኩ ነው ብላ ነው እንግዲህ ታሪኳን ለ follower ኦችሽ ለደጋፊዎችሽ አስተማሪ ከሆነ አጋሪልን ብላኝ የላከችልኝ በውስጥ መስመር። እንግዲህ ከዚች ከሰው ብዙ ነገር እንማራለን። አንደኛ ደግነትን imagine እማማን ከመንገድ ላይ ወስዳ ማታቃቸውን አጣጥባ አሁንም ዛሬ በነበሩበት አፓርታማ እስኪሞቱ ድረስ ከተለያዩ ሀበሾች ጋር አንዳቸው ልብሳቸውን እያጠቡ፣ አንዳቸው ምግብ እያበሉ፣ እንግዲህ take care እያደረገች እስኪሞቱ አብራ እንደነበረች የምናየው ነው። ደግነትን እንማራለን። ሁለተኛ ጥንካሬዋን፣ ሶስት ልጆች እንግዲህ 22 ዓመት መንትዮቹ፣ ሌሎቹ አንደኛው 18፣ ሌላ ደግሞ ጉዲፈቻ፣ ይሄም ደግነት ነው። አራት ልጆችን ጥርሷን ነክሳ ያሳደገች ጀግና፣ ተምራ ደግሞ ራሷን የቻለች ጎበዝ። ይህን ሁሉ ነው ከእሷ የምንማረው። ብዙ new generation ልጅ ትወልዱና የልጆቻችሁ አባት ወይንም ባሎቻችሁ፣ ፍቅረኞቻችሁ ጥለዋችሁ ሲሄዱ ልሞት ነው፣ ራሴን እገላለሁ፣ አልቻልኩም የምትሉ እረፉ። ብዙ ጊዜ እንደምለው እናቶቻችን ባል ሲሞትባቸው ሲለያዩ ልጆቻቸውን ሰባት ስምንት ልጆች ጥንቅቅ አድርገው ያሳድጋሉ እላለሁኝ። ስለዚህ ይነጋል፣ እንደ መሸ አይቀርም። ልጆች ትንንሽ እንደሆኑ አይቀሩም። እንግዲህ imagine ይቺ ሴት ከብዙ የእህቱ ልጅ ልታጣላት ሙከራ አድርጋ በቁማር ቤቷ ፈርሶ ጥንቅቅ አድርጋ ልጆቿን ኮሽ ሳይልባት አሳድጋለች። ስለዚህ ሴቶች በርቱ፣ ጎበዝ ሁኑ። ሌላው ተምራ እንግዲህ financially capable ስትሆን፣ confidence ሲኖራት ይህን ሰው ላገኝ ኢትዮጵያ ሲሄድ ድሮ አብረውኝ ያደጉ የቃቃ ባሎቼ፣ አብሮ አደግ ጓደኞቼ ሁሉ ከየአቅጣጫው እናግባሽ ጥያቄ አሽጎደጉዱ ጀመራለች። ጎበዝ ስትሆኑ፣ financially ም capable ስትሆኑ፣ confidence ሲኖራችሁ እናንተ ሳትሆኑ ወንድ ይከተላችኋል። ለዚህ ነው ጎበዝ ሁኑ፣ በርቱ ምለው። ስለዚህ ከዚች ከሰው ብዙ ነገር እንማራለን። ደግነትን፣ ርህሩህነትን፣ ጉብዝናን፣ ጥንካሬን እና እንግዲህ በራስ መተማመንን እንማራለን። ስለዚህ ዘመዶቼ ብዙ ነገር ትማራላችሁ። እሷን በበኩሌ ጀግና ብያታለሁ እና እግዚአብሔር አምላክ ደስተኛ ሕይወት እንዲሰጣት እመኝላታለሁ። በእኔ በኩል፣ በእናንተ በኩል የምትሏትን በሏት። ውድድ ነው የማረጋችሁ። Bye።